መጽሐፈ ሳሙኤል አንደኛ አዲሱ መደበኛ ትርጉም ምዕራፍ 27። ዳዊት ግን በልቡ
ከእነዚህ ቀናት በአንዱ በሳኦል እጅ መገደሌ ስለማይቀር የሚበጀኝ ወደ ፍልስጥኤማውያን ምድር መሸሽ ብቻ ነው። ከዚያ በኋላም ሳኦል በእስራኤል ሁሉ እኔን ማሳደዱን ይተዋል፣ እኔም ከእጁ አመልጣለሁ
ብሎ አሰበ። ስለዚህ ዳዊትና አብረውት ያሉት 600 ሰዎች ተነስተው የጌት ንጉሥ ወደ ሆነው ወደ አሜህ ልጅ ወደ አንኩስ ሄዱ። ዳዊትና ሰዎቹ በጌት በአንኩስ ዘንድ ተቀመጡ። እያንዳንዱ ሰው ከቤተሰቡ ጋር ነበረ። ዳዊትም ከሁለቱ ሚስቶቹ ጋር ከእዝራኤላዊቷ ከአኪናሆምና የናባል ሚስት ከነበረችው ከቀርሜሎሳዊቷ አቢግያ ጋር ነበር። ሳኦልም ዳዊት ወደ ጌት እንደሸሸ በሰማ ጊዜ እርሱን ማሳደዱን ተወ። ከዚያም ዳዊት አንኩስን
በፊትህ ሞገስ አግኝቼ እንደሆነ በአገሪቱ ካሉት ከተሞች በአንዲቱ እኖር ዘንድ ስፍራ ይሰጠኝ። ስለምን አገልጋይህ ካንተ ጋር በንጉሥ ከተማ ይቀመጣል?
አለው። ስለዚህ በዚያ ዕለት አንኩስ ጺቅላግን ሰጠው። ጺቅላግም ከዚያ ጊዜ ጀምሮ የይሁዳ ነገሥታት ይዞታ ሆነች። ዳዊት በፍልስጤማውያን ምድር 1 ዓመት ከ4 ወር ተቀመጠ። በዚያ ጊዜ ዳዊትና ሰዎቹ ወጥተው ጌሹራውያንን፣ ጌርዛውያንንና አማሌቃውያንን ወረሩ። እነዚህ ሕዝቦች ከጥንት ጀምሮ እስከ ሱርና እስከ ግብፅ ባለው ምድር ላይ ይኖሩ ነበር። ዳዊትም ምድሪቱን በመታ ጊዜ ወንድም ሆነ ሴት በሕይወት አላስቀረም ነበር። ግን በጎችንና ላሞችን፣ አህዮችንና ግመሎችን እንዲሁም ልብሶችን ወሰደ። ወደ አንኩስም ተመለሰ። አንኩስም
ዛሬ በማን ላይ ዘመታችሁ?
ሲል በጠየቀው ጊዜ ዳዊት
የዘመትነው በይሁዳ ደቡብ ወይም በይረሕምኤላውያን ደቡብ ወይም በቄናውያን ደቡብ ላይ ነው
በማለት ይመልስ ነበር። ዳዊት
እርሱ እንዲህ አድርጓል ብለው ይነግሩብናል
ብሎ ስላሰበ ወንድም ሆነ ሴት በሕይወት አስቀርቶ ወደ ጌት አላመጣም። በፍልስጤም ግዛት በኖረበት ዘመን ሁሉ እንዲህ ማድረጉ የተለመደ ነበር። አንኩስም በልቡ
እርሱ ራሱ የገዛ ሕዝቡ የሆኑት እስራኤላውያን እጅግ እንዲጠሉት ስላደረገ ለዘላለም አገልጋዬ ይሆናል
ብሎ ስላሰበ ዳዊትን አመነው።